በሰሜን ሸዋ ዞን ያለውን ከፍተኛ የማዕድን ሀብት በመጠቀም ከፍተኛ የኢኮኖሚ ምንጭ ለማድረግ እየሰራ መሆኑን የዞኑ ማዕድን ሀብት መምሪያ አስታውቋል። እስካሁን በተደረጉ ጥናቶች ከ20 በላይ የተለያዩ ማዕድናት መገኘታቸውንም ከመምሪያው የተገኘው መረጃ ያመላክታል። አበበች ኋላሸት ተጨማሪ አላት።
የማዕድን ሀብት ለአንድ ሀገር የኢኮኖሚ ምንጭ ነው። ይህ ትልቅ ሀብት ማመንጨት የሚችለውን ጸጋ አጥንቶ ማልማት አለመቻሉ ይነሳል። የሰሜን ሸዋ ዞን በርካታ የማዕድን ሀብት መገኛ ከሆኑ አካባቢዎች አንዱ ነው። ግን ካለው ጸጋ አንጻር ጥቅም እያስገኘ ነው ለማለት አያስደፍርም የሚሉት የዞኑ ማዕድን ሀብት መምሪያ ኃላፊ አቶ ታደሰ በቀለ።
በአንጻራዊነት እስካሁን ድረስ በተደረጉ ውስን ጥናቶች የማዕድን ሀብት እየተለየ ያለበት ሁኔታ አለ። እንደሚታወቀው የማዕድን ሀብት በገጸ ምድርም በከርሰ ምድርም ደረጃ አለ። እስካሁን ድረስ በአማራ ክልል እንዲሁም እንደ ሰሜን ሸዋ ነባራዊ ሁኔታ ብንመለከት 14% ብቻ ነው የሰሜን ሸዋ ዞን ሀብት ጥናት የተደረገበት። እስካሁን 14% ተጠንቶ በዞናችን የኮንስትራክሽንም የኢንዱስትሪም የከበሩ ማዕድናትም የኤነርጂ ማዕድናትም ተብሎ 23 አይነት የማዕድናቶች አሉ። 14% ያክል ብቻ ተጠንቶ ማለት ነው።
በተያዘው በጀት ዓመትም ቀዳሚ ተግባር ብለን የያዝነው የማዕድን ሀብትን የመለየት ስራ ነው ያሉት አቶ ታደሰ ከዩኒቨርሲቲዎችና ከአጋር አካላት ጋር ለመስራት ታቅዷል ነው ያሉት።
ማክሮ ኢኮኖሚው ላይ በተለይ አሁን ማሻሻያ በተደረገበት ተጽዕኖ የሚፈጥረው አንደኛው ማዕድን ነው። ለምሳሌ የከበሩ ማዕድናትን እንደ ሰሜን ሸዋ እንኳን ብንመለከት በርካታ የኦፓል ሀብት አለ።
እሴት የመጨመር ነገር ግን እስካሁን አልተጨመረም።
እስካሁን አልተጨመረበትም። በበርካታ አካባቢዎች በዚህ ጣርማ በር አካባቢ መዘዞ፣ የቆት ደጋማ አካባቢ፣ ወደ መንዝ ጌራ አካባቢ በብዛት የሚገኝ ሀብት ነው። ይህን ሀብት already አስፈላጊውን license ለሚመለከተው አካል እየተሰጠ ወደ ተግባር ቢገባ በእርግጠኝነት ብዙ ሀብት ብዙ ዶላር ወደ ሀገራችን የምናመጣበት እድሎች ሁሉ ይፈጠራሉ። አንደኛውም ቅድም እንዳልኩሽ አበይ ተግባር አድርገን የምንወስደው አንደኛ ይሄ ነው። ስለዚህ እዚህ ላይ መስራት አለብን። እስካሁን ባለው ሁኔታ ብንመለከት 2016 በጀት ዓመት ላይ ወደ 2.9 ሚሊዮን ገቢ እናገኛለን ብለን አስበን ነበረ። ያው ከተፈጠረው የሰላም ችግር፣ ሌሎች ሌሎች ችግሮች ተደማምረው 2.27 ሚሊዮን ብቻ ነው ገቢ ማግኘት የቻልነው።
በ2016 በጀት ዓመት ለመስራት ታስበው ያልተሰሩትን በተቻለ መጠን ተግባራዊ ለማድረግ መታቀዱን አንስተዋል።
በ2017 በጀት ዓመት ከሀገር ውስጥ ገቢ አኳያ ልንሰበስብ የፈለግነው ወደ 7.9 ሚሊዮን አካባቢ ለመሰብሰብ አቅደናል። በብር ደረጃ ይህን አስበናል። ለዚህ ደግሞ ማድረግ የምንችልበት አሁን ያለው አንጻራዊ ሰላም ምናልባት የሚቀጥል ከሆነና ጥሩ ሁኔታ እየተፈጠረ የሚሄድ ከሆነ በቀጣይ በእርግጠኝነት ከዚህ በላይ ማሳካት እንችላለን። Royalty አለ፣ የመሬት ኪራይ አለ፣ ቁርጥ ዋጋ አለ፣ በተለያየ የማዕድን ዘርፍ ሌሎች የገቢ አማራጮች አሉ። ስለዚህ ከተለያየ ወረዳ ላይ እነዚህ ይህን እቅድ ለማሳካት የሚገደን ነገር አለ ብዬ አላስብም። ምንም ጥርጥር የለውም። ከዚህ በላይ achieve የምናደርግበት ነገር ይኖራል።
የማዕድን ሀብትን የመለየት፣ የተለየውን ሀብት እሴት በመጨመር ወደ ገበያ ማቅረብ፣ የኢኮኖሚ ምንጭ እንዲሆን መስራት ቀዳሚ ተግባር በመሆኑ ይህን ተግባራዊ ለማድረግ ደግሞ እንቅስቃሴዎች እየተደረጉ መሆኑንም ጠቁመዋል ኃላፊው።